እቺ ልጅ የማን ነች? ከሁለት ወንድማማቾች ከማን የተረገዘችው?
አንቺ ጉድ አድርገሽኛል። ጉድ አድርገሽኝ።
አንተ እንዴት ነው እሷን የምታመጣት? እኔ የት አውቃታለሁ? ማናት ብለህ ነው የምታመጣት?
እኔ መች ካትኩሽ? ክጄሻለሁ። ከኔ ጋር አይደለም። እንዴት በጎን ሄደሽ ይሄንን እንደዚህ አይነት ስራ የምትሰሪው?
ይኸው ጉድ ጉድ እኮ ይወጣል። የእያንዳንድሽ ይሄኔ እሷም እውነት ይኖራታል። የደበቀችው እውነት የደበቀችው ሀቅ
ችልም ነው እንጂ ያልኩት ምንም ልታሳልፊ ትችያለሽ።
ወጋችሁኝ ከጀርባዬ አንቺና ወንድሜ።
ምንድን ነው?
ቆይ ተረጋጋ። አንተ
ለምን አንድ ላይ ወስደህ እስር ቤት አትከተንም? ለምን አንድ ላይ እነዚህ ሰው ናቸው ልጄን ይዞብኝ ሊሄዱ ለምን አንድ ላይ
ገና እኮ አልተረጋገጠም። ይኸው ባለቤቶት መታለች መልስ ለመስጠት።
እባክዎትን በሙሉ አንቺ ከመጣሽ በኋላ አንቺ ገዳይ።
አባትሽን አረጋጊ። ከሁለት ወንድማማቾች የማን ልጅ ነች?
አፈር ብላ አፈር አስበላ አፈር አስበላ። አንተ ልጄን አንተ ወራዳ።
መጨረሻ ይሄ ለነገሩ ይበለኝ ይበለኝ የእጄን ያገኘሁት ጨመረ። ትንሽ አንዳንዴ መጠጦችም እንወስድ ነበረ ስንዝናና ምን ስንል የሆነ ስህተት ብቻ የተፈጠረ ስህተት አለ። ያው ለአንተ ነው እኔ የነገርኩት፣ በሚስጥር ያዝልኝ፣ በሚስጥር ያዝልኝ።
እኔ ብሰማውም ስለዚህ ከእሱ ጋር ስላልታስማማችሁ ለበቀል ብለሽ ወንድሙን አገባሽ ማለት ነው።
ያው
የዓለማችን ዲያብሎስ ነጭ ልብስ ለብሶ አጠገባችሁ የተቀመጠ ቢኖር እሷ ናት። የእውነት ነው የምላችሁ።
አንቺ ነሽ እኔን ባለሀብት ያደረግሽኝ። ምን ያልሽኝ? እየዞርሽ ባለሀብቶቹ ጋር ትተኛለሽ ማለት ነው። ያንተ ልጅ ናት ነው የተባልኩት።
የማን ልጅ? የማን ልጅ?
የኔ ልጅ እኔ ብሞት ይሻለኛል።
የሚባለው ነገር
እንዳትቀጂው ዲኤንኤኑ መገለጽ አለበት።
አንቺ ምንድን ነው ቆይ አሁን ስጪውና
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው?
እንደ ሰይጣን መታ ቤቱን እንዲህ ምስቅልቅልቅል ያደረገችው ሰይጣን። እኔ ከሰይጣን የማትተናነስ ልጅ ነች። በጣም ነው የምጠላሽ።
አሁን ትናገር፣ ችግር
በጣም ስለምታውቅ የሆነ
ያጠፋሽውም ነገር ካለ አለ አይደለ? እሱ በኋላ እንወስናለን።
እሷ ምንም ምንም በቃ የሴጣን ቁራጭ ናት። ምንም ከማድረግ ወደኋላ የምትል አይነት ሴትዮ አይደለችም። እንደ ትልቅነቷ የምትኖር አይነት ሴት።
እግዚአብሔር ይስጥልኝ። በመጀመሪያ ይሄን ዊልቸር ገዝታችሁልኝ ያው እግሬን በአግባቡ በደንብ እንዲረግጥ እንዲስተካከል ተደርጎልኛል።
በቃ እሱን ተዋው፣ የራሱ ጉዳይ። እሱ አንደኛ እኮ የታመመም ሰው ነው። ሲታመም አይምሮም ይቀየራል።
ከ100% ያለውን
ቆይ ስጠኛ። ይኸውልህ እኔን ስሙ፣ እኔን ስሙ። በቃ አይደለም። ቆይ አንተ ጋዜጠኛ ነህ አይደለ? በቃ የቤታችን ሰላም የሚባለው ነገር እንተው።
ስጪውና
እንዳትቀጂው ዲኤንኤኑ መገለጽ አለበት።
አንቺ ምንድን ነው ቆይ አሁን ስጪውና አምጪውና
ቁጭ በል አንዴ፣ ቁጭ እንዳልቀዳው ቁጭ በል። በቃ
ለምንድን ነው የምትቀጂው?
ድጋሚ ውጤቱን ማስወጣት ጌታ ሰው ቁጭ በል፣ ጌታ ሰው እዚሁ
ማስወጣት
እኔ እኮ እንዲህ ተቀብዬ እንዲቀዳድደዋለሁ።
ላደርገው
ለምንድን ነው ቆይ መቅደድ የፈለግሽው?
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የዳግም ጌታ ሰውና የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ቆይ
ተረጋጋ። ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ዛሬም ተመልሰን መጥተናል። አንድ ማታውቁትን እንግዳ ሰው ይዤላችሁ መጥቻለሁ። እስቲ ማን ይባላሉ የሚለውን ነገር ያው ምንሰማ ነው የሚሆነው። ብዙ ታሪክ ሰርተናል በዚህ ቤት ውስጥ ታስታውሳላችሁ። ብዙ ሚስጥሮች፣ ብዙ ነገሮች ወጥተዋል። ዛሬ አንድ እንግዳ ይዘንላችሁ መጥተናል። እስቲ ማን ልበል ከስም ልጀምርና ወዳለው ነገር እኔም ወደምጠይቀው እመጣለሁ። በብዙ ፍለጋ በብዙ መከራን የተገናኘ ነው እና ስላለው ነገር እንስማ። እስቲ ማን ልበል?
እኔ ዮዲት እባላለሁ።
ወይዘሮ ዮዲት ስለ እርሱ ብዙ ሰምተናል። እኛ ብዙ የምናውቀው ነገር አለ። ለዚህም ቀረጻ በመከራ ነው የሰመንኳቸው። ብለር መሆኑን ፊት እንደሚሸፈን ተናግሬ አልመጣም ወደዚህ ብለው የነበረ ወይዘሮ ዮዲት በመከራ ነው ያሳመንኩትና ያው ያለው ነገር ግልጽ አድርገው እንዲነግሩ ይፈልጋለሁ።
ምንድን ነው አሁን እኮ ያንተ ነገር ራሱ ምንም ሊገባኝ አልቻለም። ለምንድን ነው እዚህ ይዘኸኝ የመጣኸው?
ወደዚህ ይዤት የመጣሁት ስለ ባለቤቶ፣ ስለ ባለቤቶ ወንድም እንዲሁም ስለ ባለቤቶ ወንድም ሚስት፣ ስለ ልጆት ያለውን ጉዳይ እንዲነግሩኝ። በመጀመሪያ እስቲ ከትዳሮ እንዴት ተፋቱ፣ ለምንስ ተፋተው እንዳለ አውቃለሁ እና ለምን ተፋቱ የሚለውን ነገር ላንሳ።
ለምንድን ነው የቆየ ታሪክ እያነሳ ደህና እየኖርኩ የነበርኩትን አዲስ ህይወት ለምን ትንትልብኛለች? ለምንድን ነው የድሮ ታሪክ ልታነሳ የፈለገው?
እስቲ ጉዳዩን ተነካክቶ ሌላ ነገር ውስጥ ስለገባ እባክዎትን እንደው ፈቃደኛ ከሆኑ ስለ ትዳሮት ፍቺ ስንት ዓመት ሆነ ይሄ ነገር ምንድን ነው የተፈጠረው የሚለውን እስቲ አሁን ያሉበትን ነገር ስለ በፊት ያለውን ነገር እኔ አሁን ስላሉበት ህይወት አልጠይቅምም፣ እርሶም እንዲነግሩኝ አላስገድድም። ስላለፈው ታሪክ ስል ነው እርሶን ያገኘሁት። ስለዚህ የብዙ ዓመት ታሪክ እንደሆነ አውቃለሁ። ስላለው ነገር ቢነግሩኝ።
ያው በቃ እኔ ያው ከእሱ ጋር ረጅም ጊዜ ነው፣ ልጄ የ3 ዓመት ልጅ እያለች ነው የተለያየ ነው።
የተለያያችሁበት case ነበረ? ጸብ ነበር? ምንድን ነው?
ነበር ጸባው። እሱን ደግሞ አሁን ማንሳት አልፈልግም። እኔ ለአንተ ይሄንን ነገር ልነግርህ በጭራሽ።
ስንት ዓመት ማለት ነው?
አሁን አንድ 20 ዓመት ይሆነዋል።
ይሄ ጉዳይ ከተፈጠረ 20 ዓመት ማለት ነው።
ታሪኩ ረጅም ጊዜ ነው፣ ግን አሁን ማንሳትም አልፈልግም በጭራሽ ላነሳው አልፈልግም ይሄን ነገር።
እንደው በእርሶ ባለቤት በነበሩትና በወንድማቸው መሀል ስለነበረው ጸብ ያውቃሉ?
እኔ እንጃ ይሄን ነገር ልናገር አልፈልግም በጭራሽ። የእውነቴን ነው የምልህ።
እንደው ማለት እዚህ ጋር ነገሩን እኔ ማክበድ አልፈልግም። እዚህ ጋር የተገናኘንበት ነገር ዛሬ አንድ እውነት እናገኛለን ብዬ ነው። ሰሞኑን በዚህ ቤት ውስጥ ብዙ ነገሮች ተፈጥረዋል። የእርሶ ባለቤት በነበሩ ሰውዬ ላይም በነገራችን ላይ ዊልቸር ላይ እንዳሉ ያውቃሉ ተጎድተው?
ሰምቻለሁ። እሱ ነው ሰምቻለሁ።
ከዛ በኋላ ከልጆትም ጋር ከባለቤቱም ጋር ምንም አይነት ግንኙነት አልነበሩትም?
የተወሰነ ጊዜ ከልጄ ጋር እንነጋገር ነበረ። ግን ከዚያ በኋላ ግን በቃ ላገኛት አልቻልኩም። እንዳገኛትም አይፈልግም ነበር እሱ። እና ያው አሁን የራሴን ኑሮ እየኖርኩ ነው ያለሁት። የድሮ ታሪክ እንደ አዲስ አንስቼ ሌላ መጥፎ ነገር ውስጥ መግባት አልፈልግም። አሁን ጥሩ ሰላማዊ ሆኜ እየኖርኩ ነው። ግን አሁን ዛሬ ደግሞ አንተ አላውቅም ይሄንን እንደ አዲስ ለምን እንድታነሳብኝ እንደፈለክ የእውነት አላውቅም። እኔ እንጃ።
አሁን የ20 ዓመት ሚስጥር አለ፣ እርሱም ያውቃሉ።
አዲስ ሌላ ነገር ውስጥ
ያው መናገር እንደከበዱት ይገባኛል። እኔ ነገሩን ለማንሳት አይደለም። ውድ ቤተሰቦች አንድ ነገር አደርጋለሁ። ያው ልጆትና ባለቤቶት እንዲሁም የባለቤቶት የነበሩት ወንድም እንዲገቡና ውይይት እንድናደርግ ፈልጋለሁ። በመጀመሪያ ብቾትን ላዋሮት ብዬ ነው። ምክንያቱም ፈቃደኝነት ያስፈልጋል። በመከራ ነው ፈቃደኛ የሆኑልኝ፣ ብዙ ነገር አሳይችሁት። ስለዚህ ሁሉም ሰው ይግባና ያለው ነገር እንድንጫወት እፈልጋለሁ። ትንሽ መረባበሽ ሊኖር ይችላል። እሱን ነገር ያው ከወዲሁ ለማሳወቅ እፈልጋለሁ። ብዙ የቤተሰብ ጸብ አለ። እሱ ነገር ውስጥ ደግሞ ተሳታፊ ናት። እንደው ግን አንድ ነገር እንዲነግሩኝ እፈልጋለሁ። ከባለቤቱ ጋር ምን አይነት ግንኙነት ነበሩት? ማለት ባለቤቴ ለእኔ ጥሩ ሰው ነች፣ ብዙ ነገር አብሮ አደግ ፍቅረኛ እንደነበራችሁም ሰምቻለሁ። ስለሱ ያለውን ነገር ይንገሩኝና እነሱን አስገባቸዋለሁ።
አዎ በሰዓቱ ጥሩ ግንኙነት ነበረን። ያው መሀል ላይ እሱም ወደ ውጪ ይሄድ ነበር ብዙ ጊዜ ለስራ።
አብሮ አደግ ነበራችሁ?
አብሮ አደግ ነን። አዎ በጓደኝነት ረጅም ጊዜ አብረን ኖረናል። ያው አብረንም መኖር ጀምረን ነበረ። ጥሩ ፍቅር፣ ጥሩ ሰላማዊ የሆነ እንትን ነበረን ግንኙነት። ግን ያው መሀል ላይ እሱ በሚሄድበት ሰዓት ብቻ ብዙ ነገር ነበረ። መሀል ላይ ከወንድሙ ጋር አብረን እንኖር ነበረ። ያው መሀል ላይ ብቻ ባታነሳብኝ ይሻለኛል። እኔ እሱን አታንሳብኝ፣ የእውነቴን ነው የምልህ እንጂ ስለሱ ከጠየከኝ ጥሩ ግንኙነት ነበረን። ያው ግን
እንደው እዚህ ስራ ውስጥ ማለት የመኪና ንግድ ውስጥ የገባው ባለቤቶች በእርሱ አማካኝነት ውጪ ነበሩ። ብዙ አመት ሰርተው ወደ ንግዱ እንዳመጡት ከልጅነት ጀምሮ አብሮ አደግ እንደነበራችሁ ጭምጭምታ ሰምቻለሁ። በልጆትም በባለቤቶት።
ልክ ነው። አዎ በእኔ ነው ወደ ንግድ ውስጥም የገባው በእኔ ነው። ውጭም ያው እኔው ነበርኩ እንትን ስለው የነበረው ስረዳው የነበረው ብዙ ነገር እኔ ነበርኩ ሳመቻችለት የነበረው በእኔ ነው። ልክ ነህ።
እንደው እስቲ ውድ ቤተሰቦች ግራ የሚያጋባ ነገር ነው። ትንሽ ለመናገር ፈቃደኛ አይደለም። እኔም ለመጫን ይህን ያህል ምክንያት አለኝ ብዬ አላስብም። ገብተው ግን እውነቱ ሲወራ በዛ መሀል የሚወራ ይሆናል። ብዙ የተፈጠሩ ነገሮች አሉ፣ ግልጽ ያልሆኑ ነገሮች። እሱን ደግሞ ሙሉ ቤተሰቡን አስገባና ያው ፕሮግራማችንን የምንቀጥል ነው የሚሆነው። ስለዚህ ካሜራ ጀርባ ያላችሁ ሙሉ ቤተሰቡን ታስገቡልኛላችሁ ማለት ነው።
አንተ እንዴት ነው እሷን የምታመጣት?
እኮ እንድታስር
እኔ የት አውቃታለሁ? ማናት ብለህ ነው የምታመጣት? እኛ ምን እንዳሳለፍን ትሁና።
እናትሽ አይደለች እንዴ?
መውለድ ብቻ ትርጉም አለው እንዴ? ተይ አትንኪኝ፣ አትንኪኝ። እንደውም አጠገቤ እንደው እንድትቀመጥ አልፈልግም።
እስኪ ተረጂ መጀመሪያ እስኪ አዳምጪ።
ምንድን ነው የምረዳሽ? እማዬ እማዬ ብዬሽ እራሱ ልጠራሽ በጣም አንቺ ዝም በይ። ምንም የምታውቂው ነገር
አንቺ ዝም ብለሽ አትንጣጭ በእናትህ።
እባክሽ እናትና ልጅ ናቸው፣ የራሳቸውን ችግር ይፍቱ።
አስወጣልኝ። አንሳልኝ። ይፍቱም አይፍቱም አያገባኝም።
እባክሽ ዛሬ የተገናኘ ነው።
እኔ ከዚህ ሰውዬ ጋር ደም ነው የምንፋሰሰው። እኔን እንደዛ ስታንገበግቡኝ ቆይታችሁ እያንዳንድሽ ዝም በይ አንቺ መጣሽ እኮ ዞረሽ ዞረሽ ቤቴ። ከዚህ በላይ ምንድን ነው? እንዴት ነው የማይመለከተኝ?
በዚህ ቤት እኮ የተሰባሰብነው እዚሁ ስለጀመርን ነው።
መጣሽ፣ ሰተት ብለሽ ገባሽ። አንቺ ደግሞ አፍ አለኝ ብላ በእናትህ እኔ የኔ እኮ ስላይሰማህም አንተ
እባክህ ወይዘሮ ማርታ እባክዎት የእናትና ልጅ ነገር ይለቅ። የእናትና ልጅ ነገር ይለቅ።
እንድታወሪኝም አልፈልግም፣ እንድትነኪኝም አልፈልግም። ምንም አትንኪኝ። በቃ
እኔን መበቀልሽ ነው።
እሺ በኋላ ስትረጂኝ በኋላ ትቀበይ።
ጥለሽኝ ሄደሽኝ አባዬ እንደዚህ ምንም የምረዳሽ ነገር የለም።
እኔን መበቀልሽ ነው።
እኛ ምን እንዳሳለፍን ታውቂያለሽ?
እባክሽን
እንጂ
እኔ ገንዘብ ሲጀምር እኔ ከአንቺ የወሰድኩት አንቺ መበቀልሽ ነው።
አንተ ዝም በል እሺ፣ ዝም በል ከእሷ ጋር እንግባባ። አንዴ ከእሷ ጋር እንግባ።
በገንዘብ እኔን እኔን በገንዘብ መበቀልሽ ነው።
እሺ እንደፈለግሽ።
አባዬ ተረጋጋ። አንተ ለራስህ ራሱ በሽታ ተይ
ስሚ፣ እኔ መች ካድኩሽ? እኔ መች ካድኩሽ? ክጄሻለሁ። ከኔ ጋር አይደለም። እንዴት በጎን ሄደሽ ይሄንን እንደዚህ አይነት ስራ የምትሰሪው? አሁን አንቺ ሰው ናችሁ።
ቆይ አንተ ለምንድን ነው ያመጣት?
አሁን እናንተ ሰው ናችሁ።
ለምንድን ነው ያመጣት?
የነበረው ነገር እናንተም ብትረዱት ስሚኝ፣ ስሚኝ፣ አንቺ ቢያንስ አንቺ እንኳን ተረጅኝ እባክሽ ልጄ።
ሲጀመር ምን እንዳሳለፍን እንዴት እየኖር እንደ ቃል የለሽም። ምንድን ነው የምረዳሽ? እኔ እኮ
አንድ ያለሽኝ አንቺ እኮ ነሽ። እባክሽ ልጄ እንዴ ምን ሆነሽ ነው?
እንደዛ ግን አላኖርሽኝም። እንደዛ ግን አላየሽኝም። ልጄ ብለሽ እንኳን አንድ ቀን
መች አየሽ? መች አብረሽኝ ነበርሽ? መች ተረዳሽ?
መች ፈለግሽኝ?
የኔ ችግር ስንት ስቃይ ነው ያሳለፍኩት። እኔ ያው በእናንተ ብዙ ስቃይ ነው ያሳለፍኩት።
ፈልገሽኛል? ምንም ያየሽው ስቃይ እኛ ግን ከአንቺ የባሰ ስቃይ ነው።
በቃ የእውነቴን ነው የምልሽ።
አባዬ እንደዚህ ታሞ እኔ ለብቻዬ ከእሱ ጋር ሲቸገር የት ወደቀ?
እና ሳላስብ ቀርቼ ነው ስለ አንቺ ስለ ብዙ ነገር
ለምን አልፈለግሽንም? ለምን አልፈለግሽንም ነበረ?
አስበሽ ሞተሻል።
በቃ በሰዓቱ የተፈጠረው ነገር ትንሽ እንትስ ብሎኝ ስለ
ዛሬ ምን ተገኘ መጣሽ? ለምንድን ነው የመጣሽው ዛሬ?
ዛሬ ምን ነኝ አፈላልጌ እናትሽን ያመጣሁት።
ለምንድን ነው ያመጣት? አታስፈልገንም አላስፈልጋቸውም ብላን ጥላን ስለሄደች አሁን ለምንድን ነው ያመጣት? አንፈልጋትንም።
ስላልሞት ነው፣ ስላልተቀበርን።
እባክሽ እባክሽ እባክሽ
የዛኔ አባዬ ቢሞት ኑሮ ትፈልጊው ነበር አትፈልጊውም? እኔስ ብሞት ኑሮ የዛኔ ህፃን እያለሁ ጥለሽኝ ሄደሽ አሁን ደግሞ ልጄ ብለሽ ስትመጪ እኔ ልቀበልሽ አልችልም።
በሕይወት ስላለ
አዝናለሁ። እኔ ምንም ልታሳይልፊ ትችያለሽ።
አይደለም።
እባክሽ አባትሽን ነገሩን አታባብሽ።
እኔ ስለ አንቺ ሁሉ ነገር ነው ስጨነቅ የነበረው ስለ አንቺ ሳላስብ እያድሬ አላውቅም።
እኔ አላምንሽም።
የእውነት ያሳለፍኩትን መከራ እኔ ነኝ የማውቀው።
እኔ ምንም
የእውነቴን ነው።
እስቲ ቆይ ሁላችንም ሀሳባችንን እንግለጽ። አንቺም ጥፋተኛ ሆነሽ ታውቂ የለ እንዴ? እናትሽን ስሚያት።
ሁሉም ጥፋተኛ ነው። ልክ ሁሉም ጻድቅ እዚህ ውስጥ አሁን የለም።
እዚህ ውስጥ ይኸውላችሁ አንድ ነገር ላረጋግጥላችሁ።
አንቺ ዝም በይ ለምንድን ነው የማላውቀው?
ምንም የምታውቂው ነገር የለም።
ምን ትታይ ስለሄደች እሷን እንደ ጥፋተኛ ወንጀለኛ ለማድረግ አሁን ሁልሽም እያንዳንድሽ እዚህ ጋር ያለሽ እኛ ላይ ስትፈርጅ አልነበረ እንዴ? እኔ ላይ ስትፈርጅ አልነበረም ወይ አዳሜ? ይኸው ጉድ ጉድ እኮ ይወጣል የእያንዳንድሽ። ይሄኔ እሷም እውነት ይኖራታል፣ የደበቀችው እውነት የደበቀችው ሀቅ ይኖራታል። አሁን ጤነኛ አትመስሉም። እሱም እንደዚህ አንቺ አንቺ ስትሉ እሷ ምን እንዳሳለፈች ምን የምታውቁት ነገር አለ? እኔ ላይ እንደዛ ስታንገበግቡኝ አልነበረ እንዴ? አንቄ ነበር። ይሄንን እዚህ አስወጣልኝ። እኔ እንደውም ይሄን ሰውዬ
እስቲ እንሰማማ። ለጸብ እኮ አይደለም የተገናኘ ነው።
ኧረ ምን አይነት ጉድ ነው?
አንቺ ትልቅ ሰው አይደለሽ? እንዴት ነው የምታስቢው?
እስቲ ሁላችሁም አታውሩ። እንዴት እንደማመጥ?
የነበረው ስንት ነገር
እስቲ እባክህ ወይዘሮ ማርታ እባክዎት።
አይ አይደለም፣ ይኸውልህ ጋዜጠኛ እኔን ስንት ኃጢአት ሰራች ብለው እዚሁ እየነገርኩክ እየሰማክ አዳምጥ እያልኩክ እያንዳንዱ ጉዱ እየተመዘዘ አዎ ጤነኛ አንድም ጤነኛ የለም።
እኮ የሁሉም ነገር ይወጣል ገና። እዚህ ጋር ቆይ አንድ ይላችሁ
አንቺ ጀምሩ። አንቺ መጀመሪያ ሲጀመር አፍ የለሽም። የስንት ሰው ህይወት ያበላሸሽ። እኛስ ገንዘብ ሊሆን ይችላል። አንቺ እኮ የሰው ልጅ ህይወት ላይ የፈረድሽ እኮ እንደ ልጅነትሽ እንኳን እማትኖሪ የሰው ልጅ ላይ ልጆች ላይ የተወለዱ ልጆች ዞረሽ ዞረሽ እኛን እንጎዳለን ብለሽ የጎዳሽው የገዛ ወንድምሽን ነው።
ምንም የጎዳሁት ነገር ከሆነ ይከፈትለታል።
ኧረ እባክሽ ምንም የጎዳ
ከአንቺ በላይ ምንም አይጣት የሰራሁት ነገር የለም። ስሚ አንቺ ማለት ነው አሁን መናገራችን
በጣም ነው አፌን ሞልቼ አሁን
አሁን አንድ ነገር አለ።
እያንዳንድሽ አንተ ዝም በል አትንካኝ።
ይኸውልሽ ተረጋጊ። ቆይ እስኪ አንድ ነገር እኮ አለ። አሁን አንተ ያመጣው እንዲህ ልታበጣብጠን ወይ እንደዚህ እንድንጣላ ምናምን እስክንደባደብ እስክንደርስ መድረስ የለብንም አይደለ እንዴ? አሁን መጠየቅ ያለብህን ጠይቀህ በስነ ስርዓት ያለውን ነገር መረጃ ወስደህ ትክክለኛውን ነገር ማውጣት ነው ያለብህ።
እኮ ይኸውላችሁ
ስለዚህ ካልተረጋጋን እኮ ካልተደማመጥን ምንም እኮ ይሄ ነገር እኮ የፕሮግራሙ እኮ እየተካሄደ አይደለም፣ ጩኸት ብቻ ሆነ እና ይህን ነገር አስተካክለ በተራ በተራ እያንዳንዱ ያለበትን ብሶትና ችግር ጠይቅ። ከዛ መልሱን ታገኘዋለህ እንጂ አሁን ወደዚህ ነው ወደዛ ነው እዚህ ጋ ነው ብንባባል ትርጉም የለውም ነው። ስለዚህ እሷን መጠየቅ ካለብህ እሷን፣ እሷን መጠየቅ ካለብህ እሷንም፣ እሱንም እኔንም ሁላችንም እኮ መደማመጥ አለብን ነው። ካልተረጋጋን እኮ አይሆንም እኮ። አሁን ምንድነው ሁሉም ሚስጥሩ እንዳይወጣበት ሁሉም የራሱን ነው
እንደዚህ እንትን ብላ ስትጠብቀኝ በጣም ነው ያዘንኩት የእውነት።
በጣም ነው ማዝነው።
እስቲ እኮ ሁላችንም ስሜታችንን እንገልጻለን በየተራ እኮ ነው።
እኔ እንደዚህ አልጠበኩም በምን አይነት መልኩ? በእንደዚህ አይነት መልኩ ነው። ምንም እኮ ሊረዱኝ አልቻሉም። የገዛ ልጄ እንግዲህ እንደዚህ እንትን የምትለኝ ከሆነ በጣም ነው ማዝነው። የእውነት የኔን ችግር አልተረዳችልኝም። እኔ ስንት መከራ እንዳሳለፍ
እኔ እኮ ምን እንዳሳለፍሽ እኮ አላቅም ነው ያልኩት። እኔ አሁን ዛሬ መተሽ አይደለም፣ እኔ ዛሬ መተሽ እናትሽ ነኝ ብትይኝ አላምንሽም።
አባትሽ መች አስጠጋኝ? መች ሁሉ ነገር
አንቺ እስኪ በእኔ ቦታ ሆነሽ እናትሽ እንደዛ ጥላሽ ሄዳ ብዙ ነገር አይተሽ ዛሬ መታ እናትሽ ነኝ ብትይ ዛሬ መቀበል አትችይም። እኔም ውስጤ መቀበል አይችልም ነው እንጂ ያልኩት ምንም ልታሳልፊ ትችያለሽ።
ከጀርባዬ ወጋችሁኝ፣ ወጋችሁኝ ከጀርባዬ አንቺና ወንድሜ። ልጄን፣ አንድ ልጄን ከኔ ጋር ስታመም የምታመሟ ምበላ ሳጣ ስታበላኝ የነበረችዋ ልጄን አሁን ልጄን ልትነጥቁኝ እዚህ ደረጃ ሰው ናችሁ እናንተ? አሁን እናንተ ሰው ናችሁ? ከእናንተ ጋር ቁጭ ብዬ አሁን
አባዬ ተረጋጋ። አንተ አሁን በሽታክ ይነሳብሃል።
አይ አይ ሰው፣ አይ ሰው፣ አይ ሰው
አንተ ስትነጥቅ ምነው አልተሰማክ? አንተ ገብተህ አይደል በመሀል አንተ ዝም በል እባክህ።
ዝም በይ አንቺ።
እኔ እኮ እና አንቺ ዝም በይ እስኪ በእግዚአብሔር።
በመሀል ጥልቅ ብለህ ገብተህ አይደል እንዴ የሰው ልጅ ንጥቅ አድርገህ የወሰድከው? የአንተ ልጅ ዳግም ልጅክ ነው ሲባል ምን ነው እልልልል ተመስገን ተመስገን አላልክም? እኛም ተመስገን የምንልበት ሰዓት ደረሰ።
እኔ አንድ ነገር ልንገርሽ፣ እማዬን ልቀበላት እችላለሁ፣ የጊዜ ጉዳይ ነው እንጂ እሱን ግን መቼም አባቴ ሊሆን አይችልም።
እኔ አልሰማሽም።
መቼም አይኑ ማየት ራሱ አልፈልግም።
ሲጀመር እሱም አይፈልግም አባትነቱን።
እኔ ራሱ አልፈልግም።
አይታለ እኛም ልጃችንን ልትሆኛ አንፈልግም።
አንቺ እርኩስ ዲያብሎስ ከአንቺ ውሎ ያደር
እንዴት እንዴት ነው የሚያደርጋት? አንቺ ትንሽ ህሊና የለሽም? ትልቅ ሰው አይደለሽም?
እስቲ ቆይ አንዴ
ነፍ ህሊና ነው ያለኝ።
አንቺ ቀይ ሴጣን፣
አይገርምሽም? ትልቅ ህሊና እያንዳንድሽ ሰው ላይ ልትፈርጂ ሰውን
እባክህ።
የተረገምሽ
ኃጢአተኛ ሁልሽም እያንዳንድ
እዚህ ጋር ሁሉም ይኸውላችሁ አንድ ነገር ልንገራችሁ፣ እዚህ ጋር ማንም ንጹህ የለም።
እንዴት ደስ እንዳለኝ እንዳትጠይቀኝ። በቃ እሱን ያዝልኝ፣ እሱን ያዝልኝ፣ ጋዜጠኛ እሱን ያዝልኝ።
ይኸውላችሁ
በቃ እኔ ደስ ያለኝ የሁሏም እንደ ስራዋ እንደ ኃጢአቷ እንደ ስራዋ ሁሉም እኔ ላይ አይኑን እንዲያርጎ ነበረ።
ቀይ ዲያብሎስ እኔ ያበላሸሽ
ሁሏም ከጎኗ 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 ማን ትናገሪ አሁን ሁልሽም እያንዳንድሽ አንተም እንደዛ ስትዘሌ ነበር።
ምንም የተፈጠረ ነገር የለም። ከእማዬ ጋርም ከሆነም እንታረቃለን እኛ ችግር የለም።
አንቺ ሲጀመር የኛ ልጅ ልትሆኚ አይገባሽም።
የጊዜ ጉዳይ ነው። እኔ ራሱ አልፈልጋችሁም።
እኛ ልጃችንን እንመልሳለን።
እንደናንተ አይነት እባብ ቤተሰብ አልፈልግም። እሺ
ዳግምን ደግሞ አንሰጣችሁ። ይሄ ነው በቃ።
አንቺ አሁን
ዳግምን
እንዴት እንዴት ነው የሚያደርግሽ?
የልጄ እናት ትሆኛለሽ።
በጣም ያሳዝናል የእውነት በጣም በጣም።
አንሰጣችሁም፣ አንፈልግም። እኛ አንፈልግም። በቃ
የዳግምን ጦስ
እስቲ ቆይ በየተራ አንዳንድ ነገር ልጠይቃችሁ እባክዎትን። እባክህ ጌታ ሰው እባክህ
ብሶቴ አልተሰማህም ጋዜጠኛ? ብሶቴ እኔን እንዴት ያደረጉኝ እንደነበረ አይተሃል። እንዴት ከዛ ከዚህ ውሻ አድርገውኝ ሲያካልቡኝ ዘንበላውን አፋለኝ ብለህ ልታወራ ነው።
አሁን እኮ አንቺ እኮ ይሄ ሁሉ እንትን አሁን እኮ ለምን እኮ አትረጋጊም?
ምንም እያንዳንድሽ ምንም ሁልሽም ያው ነሽ፣ አንድ ነሽ።
አንቺ የሰራሽው ኃጢአት እንዲሸፋፈን ነው እንደዚህ በጩኸትና በውካታ የምትረብሽው።
ምንም እኔ አልጮኩም እኮ እውነታውን እየነገርኳችሁ ነው እኮ።
አሁን እኮ ስለዚህ ተረጋጊና እንደማመጥ እኮ ይኸውልሽ፣
ደግሞ አፋለኝ ብለህ እንዳታወራ። ዝም ስል እኮ ዝም ስል ጥፋትን ያመንኩልህ እንዳይመስልህ። አበጥብጥ አትበጥብጥ፣ ሚዲያ ይበላሽ ብዬ ነው።
እኔ ይኸውልህ እኔ ወንድም እኔ አንድ ትልቅ ነገር ልንገርህ።
አንተና እኔ ቆይ የኔና የእሱን
እኔ ሚዲያው ስሙ እንዲጠፋ መጥፎ እንትን ውስጥም እንዲገባ አልፈልግም።
በቃ እሱን ያዝልኝ።
ተረጋግተን እንደማመጥ። አሁን አንተ አንድ አረጋግተህ ካላናገርከን እየተበጠበጠ ነው ያለው።
እናንተ ካልተረጋጋችሁ እኮ እኔ ተረጋጉ ስላልኩ አትረጋጉም።
እኛ ጥለን እኔ እኮ አሁን ጥዬ ከሄድኩኝ ወይ እሷ ወይ እሱ ከሄደን መደማመጥ ከሌለ እኛ እኮ ምንም ትርጉም የሌለው ነገር ነው አሁን እኮ እየተደረገ ያለው። ስለዚህ በእውነታው
ጋዜጠኛ ጋዜጠኛ
ምንድን ነው?
ቆይ ተረጋጋ።
ጋዜጠኛ ለምን አንድ ላይ ወስደህ እስር ቤት አትከተንም?
አንተ ተረጋጋ።
በቃ
ለምን አንድ ላይ እነዚህ ሰው ናቸው ልጄን ይዞብኝ ሊሄዱ ለምን አንድ ላይ እስር ቤት አትወስደንም?
እባክዎትን ገና እኮ አልተረጋገጠም። ይኸው ባለቤቶት መታለች መልስ ለመስጠት።
አሁን እኮ ይኸውልህ ተረጋጋ።
ሰው
ይኸውልህ
እርኩሶች
ተስፋዬ ተረጋጋ።
አይረጋጋ። አሁን
ካልተረጋጋ እኮ አይሆንም።
አቶ ተስፋዬ እባክዎትን፣ ሁላችሁም እኮ ተነካክታችኋል።
የተበደለ ዝም እንደዚህ ሲሆን
ማንም ንጹህ የለም።
አዎ
የእርሶ ልጅም ሁሉም እዚህ ጋር እንደሚሰማው ከሆነ
ማንም ይኸውልህ እኔ እኮ
እሺ ቀይ ዲያብሎስ ነህ።
ሁሉም ይጠየቃል።
ታሪኩ ሁሉ በጣም
ሁሉም አሁን አንተ እኮ አልተሳሳትም።
እኮ ስለዚህ እውነቱን እንስማ።
ይኸውልህ ስልታሙ ሪቸር ላይ ስላለ አሁን ለሚያየው አሁን ለሚሰማ ሚዲያውን ለሚከታተል ሰው ይኸውልህ በጣም ሊያዝኑለት ይችላሉ።
ይኸውልህ
ግን የበቀሉ መነሻ የዚህ ሁላ በቀል ጥፋት መነሻ እራሱ ነው። እራሱ አሁን እንደዚህ ሲል ተበዳይ ተጎጂ ይመስላል። ስለዚህ እያንዳንዱ ሁሉም ይኸውልህ ፍርድ የሚገባውን ፍርድ ያገኛል። መስተካከል ያለበት አንዴ ተነካክቷል አይደለ? መስተካከል ያለበት ነገር ተስተካክሎ ተደማምጠን የምንወቃቀሰውን ተወቃቅሰን የሚሆነው ነገር ይሆናል እንጂ ስላለ እሱ በደለኛ እኛ በዳይ መሆን የለብንም።
ኧረ አንቺ እንደዚህ ትልቅ ሰው ነሽ፣ እንደዚህ አትንጣጪ በእናትሽ።
እሺ አንድ ነገር ልንገራችሁ።
አንቺ ሰይጣን ነሽ እባብ ስማ
እናትሽ የመጣችበት ነገር አለ። ነገሮችን ግልጽ ልታረግልን ሁላችንም ዝም ብለን ማንም ማንንም ሳይረብሽ በትክክል የምናወራበት ነገር እንዲፈጠር ፈልጋል። በቃ ታግሻለሁ፣ ከእናንተ ከመጣ ብዬ ታግሼ ሞክሬያለሁ። ምንም ከጸብ ልትመለሱልኝ አልቻላችሁም። እንግዲህ እናትሽን ያመጣናት እዚህ ጋር እውነት ትነግረናለች ብዬ ነው። በሰዓቱ ስለተፈጠረው ነገር እንደው ስለ እውነቱ ለመናገር የማን ልጅ ነች እቺ ልጅ የሚለውን ነገር እርሶ ጋር ነው መልስ ያለው። በሰዓቱ ከመጀመሪያው ጀምሮ ባለቤቶት ውጭ ከመሄዱ process ሁሉንም ነገር እውነቱን ይንገሩን። ማናችሁም እንዳትረብሿቸው። እኔ ከዚህ በላይ መታገስ አልችልም። እውነቱን እንዲነግሩ እንፈልጋለን። እውነቱን አይተውታል። የሁላ ቤተሰብ መበጣበጥ፣ የባለቤቶት ዊልቸር ላይ መቀመጥ፣ ልጆት እርሶ እንዲመጥላት፣ እንዲሁም የባለቤቶት ወንድም ሚስት፣ ሁሉም ሰው ነው የተነካካው። እዚህ ጋር እኔ ማን ከማን እንደሆነ አላውቅም። እውነቱን ለመናገር ያክል አንድ እውነት እርሶ ከሄዱ በኋላ የተፈጠረ ነገር እንዲያውቁ፣ ባለቤቶት ከገዛ ወንድማቸው ሚስት ወልደዋል። እሱ ሀቅ ነው። እርሶ የሚያውቁት እውነት ይኖረው ይሆናል፣ አላውቅም። ስለሱ ቅሬታ ልናቀርብ ወር ደግሞ ወሬ ልናቀብል አይደለም ዛሬ የተገናኘ ነው። የዚች ልጅ ጉዳይ አባቷ ማን ነው? በሰዓቱ ከማን የተረገዘችው? የባለቤቱ ወንድም ከኔም ጋር ግንኙነት ነበራት ብሏል። ባለቤቱም በሰዓቱ ውጪ ነበርኩ ብለዋል። ያለውን እውነት እርሶ ጋር ነው ያለው። እውነቱን ይንገሩን። በቃ እባካችሁ አትረብሹ። እውነቱን ይንገሩን። ከዛ በኋላ ሁላችሁም ስሜታችሁን ትናገራላችሁ። እስቲ ንገሩን።
እንግዲህ ያው እኔ እውነቴን ነው የምልህ በሰዓቱ
ከመጀመሪያው ጀምሮ ያለውን ነገር ነው የምንፈልገው። ጥርጣሬ ወይ ደግሞ እንትና እንትና ሳይሆን እንደዚህ እንደዚህ የተፈጠረው እንደዚህ ነው፣ በዚህ ጊዜ እሱ ውጭ ሲሄድ በዚህ ጊዜ ከወንድሙ ጋር ነበር፣ ግልጽ ነገር እንዲነግሩ እንፈልጋለሁ። የተደባበቀ ነገር ነው ይሁላ ጦስ ያመጣው።
በጣም ያሳዝናል። እንግዲህ ያው በሰዓቱ ባለቤቴ ውጪ ነበረ፣ ያው አብሮኝ ነበር እንዳልኩ፣ ወንድሙ ከኔ ጋር አብሮ ይኖር ነበረ። በቃ በሰዓቱ አብረን ግንኙነት ነበረ የተወሰነ ጊዜ፣ ያው በመጠጥ ኃይል ትንሽ።
ለምን ወደ ከወንድምየው ጋር ግንኙነት እንዲህ ተፈጠረ? ማለት ከባለቤቱ ጋር ጸብ ነበረ? ለምን? ምክንያቱንም ማወቅ እንፈልጋለን።
ምንም ጸብ አልነበረንም። በእርግጥ ጥሩ ነገር ላይ ነበርን ከባለቤቴ ጋር። ግን ያው ክፍተቱ የተፈጠረው እሱ ውጭ በሄደበት ጊዜ ረጅም ጊዜ ቆይቶ ነበር የሚመጣው እና አብረን የምንወጣው የምንገባው ከወንድሙ ጋር ነው። ያው አጋጣሚ እንግዲህ ያው በመጠጥ ብዙ እንትን እንል ነበር፣ እንወጣለን፣ እንገባለን፣ እንዝናናለን ለረጅም ጊዜ ነገር።
ይህን ዝም ብለሽ አዳምጪ ትለኛለህ።
እባክሽ።
እኔ ሲሆን ዝም ብለሽ አዳምጪ፣ ሚዲያ አትበጥብጪ ትለኛለህ። እሱ እንዴት እንዴት ነው ያንገበገበኝ፣ ጥይት እስከ መምዘዝ፣ እኔ ላይ ሽጉጥ እስከ መምዘዝ። እሱም የእሱ ሲሆንስ ኃጢአቱ ቀላል ነው። የእሱ ሲሆንስ እሱ ከኔ በፊት የሰራውን ሰው እኮ ይኸውልህ ኃጢአት እንደሰራ ሲያውቅ ቢያንስ ስለዛኛው ሰው ኃጢአት ሰበር ይላል። ከኔ በፊት እሱ ስንት ነገር ሲንዘላዘል ስንት ስራ፣ እኔስ እሺ ኑሮና ህይወት ችግር አስቸግሮኝ ነገሮች አልስተካከል ብለውኝ ይሆናል ስህተቱ የተፈጠረው። የገዛ ወንድሙን በሞላበት ሁኔታ ላይ የሰራው ኃጢአት ኃጢአት አይደለም፣ የሰራው ስራ የእሱ ይታለፋል። እኔ ግዴታ እዚህ ጋር ሽጉጥ መምዘዝ አለብኝ ወይስ እንዴት አነስቼ ለማነቅ አለብኝ? እንዴት ነው እኔ ዝም ልል የምችለው? እስቲ አንተ ዝም በይ ስትለኝ እንዴት ነው ዝም ሊያስብለኝ የሚችለው? እንቅ አድርጌ ነበር እንጂ መግደል። ዝም በል ዝም በል ዝም በል አንተ
ገዳይ ነሽ አንቺ።
ገዳይ ነሽ። ገዳይ እኔ ሲሆን እኔ ምንም እኔ የሆነው በሆነ ከኔ በፊት እኮ ነው አንተ ወንጀል አንተ ስትመጣ
ከመጣሽ በኋላ ተበክሏል። ቤታችን በሙሉ አንቺ ከመጣሽ በኋላ ተበክሏል። አንቺ ገዳይ።
አንተ ከመጣ አንተ ነህ እንደውም ይሄንን ቤት የበጠበጠው።
እስቲ ቆይ አንዴ እኮ እውነቱን እየሰማን ነበር። ይሄን ነበረ እያልኩ የነበረው። እባክሽ አንቺ አባትሽን አረጋጊ።
ራሱ እኮ ነው በቃ እንትን ስራ ራሱ ምንም እኮ መግለጽ አያስፈልገውም። በቃ እኔ ስላልኩ ስላላልኩ አይደለም። እያንዳንድሽ አዎ ስራሽ እያንዳንድሽ ምን ጉድ ምን የእኔን እፈለፍላለሁ ስትይ የአባትሽን እፈለፍላለሁ ስትይ እና የኔ ምንድን ነው? እኔ ምንድን ነው የሰራሁት? እኔ ምንድን ነው የሰራሁት? ምንድን ነው የሰራሁት እኔ? ኧረ በስመ አብ አስቂኝ ቤተሰብ ነው በእውነት ታስቃላችሁ። እንዴት ነው የኔ እንዲገኑ የታያችሁ ስለምናገር?
እባካችሁ ይኸውላችሁ አሁን የተገናኘ ነው መልሱ እቺ ልጅ የማን ልጅ ነች? ከሁለት ወንድማማቾች የማን ልጅ ነች? ወይዘሮ ማርታ እባክዎትን ያስጨርሱ።
እንዳትሆን እንዴት ነው? እኔ ልረጋጋ እኮ አልቻልኩም።
እባክዎትን ተረጋጉ፣ አስጨርሱን። የራሱትን ሀሳብ ብቻ ነው፣ ሁሉም ሀሳቡን መናገር መብት አለው። በቃ እዚህ ጋር ለሁሉም ስንል የተገኘ ነው። እዚህ ቤት የተገኘ ነው ዛሬ እሌኒ የማን ልጅ ነች፣ ከወንድማማቾቹ የማን ልጅ ነች የሚለውን ይኸው እናት መታለች፣ መልስ ትሰጠናለች ብዬ ስላሰብኩ ነው።
ሁለት ሰዎች ውጪ ብትሆን ራሱ ደስታዬ ደስታዬ የእሱም ባትሆን የእሱም ልጅ ባትሆን የዚህ ቤተሰብ ልጅ መሆን የሚገባት ልጅ አይደለችም ሲጀመር።
እባክሽ እባክሽ እንጨርስ፣ እውነቱን ከእናትሽ እንስማ። አንዴ እየሰማን ነበር። እሺ ስላለው ነገር ይንገሩኝ፣ የማን ልጅ ነች እንደሚሉ በዛው ማወቅ እፈልጋለሁ።
ያው እንደነገርኩ ነው እንግዲህ ከሁለቱ የማን እንደሆነች የእውነት እርግጠኛ አይደለሁም።
እንዴት እርግጠኛ የሆኑ ከማን ጋር ግንኙነት እንደነበሩት ያውቃሉ። ስለዚህ ከሁለቱ ወንድማማቾች የማን ልጅ ነች?
በጣም ይከብደኛል የእውነት።
እውነቱን ነው የምንፈልገው።
እስኪ ዝም በይ አንቺ። ምንድን ነው
አንቺ ላውራበት ለምንድን ነው አፋፌን የምትይኝ? እኔ እኮ ሀሳብ አፋፌን እስቲ ልጅ ነሽ ዝም በይ አፋፌን አትበይኝ፣ ላውራበት። እሷ እኮ ይኸውልሽ አንድ ከሱ አንድ ከሱ ስትል ስለ እኔ እኮ ከሷ የተለየ ነገር እኮ ምንም ነገር አልሰራውም። የእናትሽ ሲሆን አየሽ እንዴት የኔ በደል ሲሆን ግን አደባባይ አሰጣሽው።
እስቲ ቆይ የእናት
የእናትሽ ሲሆን ግን አይደለም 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 ለመሸፋፈን ሞከርሽ። አይሽ እንዲህ ነው እንዲህ ነው።
እስቲ አንቺ ስርዓት ይኑርሽ ሌን በቃ ተስማምተን አይደል የመጣ ነው። አባትሽን አረጋግተሽ አርፈሽ ቁጭ በይ።
አግኝታችሁ እነሱ ዘመዳሞች ሆነው እኮ ነው።
ታያት
እሱም የወንድም ልጅ እሱም ወንድም እሷም ዘመዳሞች ሆነው እኔም ብቻዬን አግኝተውኝ እንዴት እንዴት እንዳረጉኝ እኔ ነኝ የማውቀው የተሰማኝን ስሜት። አሁን በየራስሽ ሁሉም ጋር ሲደርስ እያንዳንድሽ አፍሽን ዝም
የኔ ባለቤት ነሽ እኮ አልተፋታንም። ተፋተናል።
ባለቤትማ ነኝ ግን ኃጢአተኛ ብለህ እንዴት እንዴት ነው የወነጀልከኝ?
እና ታዲያ ተረጋጊ።
ሽጉጡላ ነው እኮ የአንተ ስራ ምን ነው አልታየህም? አሁን አልታወቀም የማን እንደሆነ እንጂ ገና እኮ ይታወቃል። ይኸውልህ ጭስ እሳት ባልነደደበት ጭስ አይጨስም ይባላል። እሳት ባልነደደበት እቺ ልጅ ያለምንም ምክንያት የሆነ የጨሰ ነገር ስላለ ነው። ዞሮ ዞሮ ደግሞ ነገ ይታወቃል። እንደርስበታለን፣ እንደርስበታለን።
ወይኔ መሳሪያ አለመኖሬ ቤተሰብ ማርከፍከፍ ነበር።
እባኮትን እባኮትን
ማርከፍከፍ ነበር መሳሪያ አለመኖሬ።
እኔ ራሱ ቢኖረኝ
እስቲ በቃ ሁላችሁም ተናጋሪ
ራሱ ቢኖረኝ የአሁኑን ሀሳብ ደግፈው ነበር። እንዲህ ነበር ጣ ጣ ጣ አርጎ ገልገል በቃ ምን አባቱ ኑሮ ምን እንደዚህ አይነት የተግማማ ኑሮ ከመኖር
እባካችሁ አይደለ እንዴ? ለልጆቻችሁ ስትሉ አታስቡ። እስቲ ቢያንስ ለልጆቻችሁ ስትሉ አስቡ። ትልልቅ ሰዎች ናቸው። እኔ ከዚህ በላይ መታገስ አልችልም። ካልሆነ አስወጣችኋለሁ። በቃ ካሁን በኋላ የሚናገረውን ሰው አስወጣለሁ። ከዚህ በላይ መታገስ ስሜታችሁን በየተራ ልስማ ብያለሁ። ስለዚህ እባክሽ እናትሽ እውነቱን ትንገረን፣ አትበጥብጡን። እንዴ አንዴና ለመጨረሻ ጊዜ እቺ ልጅ የማን ነች? ከሁለት ወንድማማቾች ከማን የተረገዘችው? ይህ ሁላ ጸብ መነሻው እርግጠኛ ነኝ ይሄ ታሪክ ነው። ስለዚህ መስማት እፈልጋለሁ።
ነገርኩህ እኮ ወንድሜ፣ ይኸውልህ ከየትኛው እንትን እንዳልኩት አላውቅም። የእውነቴን ነው የምልህ። በቃ ሁለቱም ጋር ነገርኩ። ያኛው ባለቤቴ ነው። ይሄ ደግሞ በሰዓቱ እሱ ባልነበረበት ሰዓት ግንኙነት ነበረ።
እኩል ጊዜ ላይ ነው ማለት ነው። ይህን ያህል ለማወቅ ይከብዳል። እርግጠኛ አይደሉ፣ እርግጠኛነት አያውቁም እውነቱን የማን ልጅ እንደሆነች
አለች እኮ።
አንቺ ጉድ አድርገሽኛል፣ ጉድ አድርገሽኝ። አንቺ የሆነ ጉድ ያለሽ እንዴ?
እባክዎትን አባትሽን ያዢ።
እዚህ እርኩስ፣ እዚህ እርኩስ
እባክዎትን
ጉድ አድርገሽኝ።
እባክዎትን አንዴ እስቲ ችግሩን እንፍታ ተባብለን አይደል እንዴ የተገናኘ ነው። ምንድን ነው የፈታ ነው? በቃ እባክዎትን አንዴ ያስገቢያቸውን አንዴ ይኸውልህ፣ ለአንዴና ለመጨረሻ ጊዜ ሁሉንም ነገር እንስማ። በቃ
አባ ተረጋጋ። በቃ
እስቲ በቃ
እኔ ሁሌም ያንተ ልጅ ነኝ። እሺ እሱ ስላለ አይደለም እሷ ስላለች አይደለም። እሺ
ገና እኮ ነው። ይኸውልህ እባክዎትን ይረጋጉ። እንደዚህ እኮ መፍትሄ አይሆንም። እውነቱ ያለው ገና ገና እስቲ ምንድን ነው ለምንድን ነው ግልጽ የማይሆነው?
እኔ እኮ ነገርኩህ። እኔ እኮ አሁን እርግጠኛ ሆኜ አይደለም የእሱ ነው እያልኩ ያለሁት እ?
በቃ ዲኤንኤ ይታይ፣ ያኔ እውነታ ይታወቃል።
ማለት እኩል time ግንኙነት ነበሩት። አሁን እርግጠኛ ከሆኑ የእሱ ልጅ ነው የሚሉ ከሆነ ምርመራም አያስፈልገንም፣ እውነቱን ብቻ ይንገሩን። እኩል time ግንኙነት ከነበሩት ነው ዲኤንኤ ማድረግ የምንችለው። እንደዛ ነው ነገሩ።
አዎ እንደዛ ነው።
ስለዚህ እኩል time ግንኙነት ስለነበሩት ከማን እንደሆነ አያውቁም።
እሱን እርግጠኛ አልነበርኩም። አይደለም።
እንዴት ትወቀው? እንዴት አድርጋ ትወቀው? እኔ እንኳን እውነቱን ብትነግረኝ እንደው የእሱ ነው ብትለኝ እዚሁ ነቅ አድርጌ እኔ ነበርኩ የማውቀው። እንደው
እባካችሁ
ከወንድም ሚስት ትተኛለህ፣ ከወንድም ሚስት ትተኛለህ ወይ?
ኧረ አባዬ በቃ ተረጋጋ።
በቃ እንዴ ሁላችሁም ጋር ካለ ጥፋት ነው።
አንተ ምን አይነት እርኩስ ነህ? እኔ እንደዚህ እኮ አልመሰለኝም።
እየረሳው ነው እንዴ? ላስታውሰው። ረስተህ ነው? አንተም እኮ እንደዛው ነው።
አንቺ ነሽ እኮ መጀመሪያ የገባሽው እሱ ጋር።
ዝም በይ፣ እነሱ ናቸው። የ20 ዓመት ታሪክ ነው።
አባዬ ተረጋጋ አንተ።
ሴትዮ ዝም በይ፣ ዝም በይ። እኔ ከዛ በኋላ
አስለመሽን፣ አንቺ ነሽ ያነካካሽን። ቤተሰብ ሙሉ
እባካችሁ ተረጋጉ፣ ተረጋጉ። ጸብ አያስፈልግም። በቃ
ዲኤንኤ ምርመራ ስለሚደረግ ችግር የለውም።
ዲኤንኤ ነው።
ስለዚህ ጌታ ሰው ምርመራ ለማድረግ ፈቃደኛ ነህ።
ነው ብትይኝና እዚሁ
ስለዚህ ሁለታችሁም ሄዳችሁ ከእሷ ጋር ምርመራ ማድረግ አለባችሁ።
እንዴት አያደርግም? ወደደም ጠላም ያደርጋል። እኔን አንገብግቦ ወስዶ አይደለ ምርመራውን።
አይ አሁን እኮ አንድ ነገር አለ።
ተረጋጋ።
ነገሩ ያው እሷ አሁን እንዳለችው ወደ እኔም አይደለም ወደ እሱም አይደለም የሚለው ነገር አለ። ልክ ነው። ዲኤንኤን መመርመር አለበት ከተባለ መመርመር አለበት። እውነታው መታወቅ አለበት። እች ልጅም በሜዳ ላይ መቅረት የለባትም። አሁን እኮ እች ልጅ የእሱ ነኝ የእሱ ነኝ እያለችም ሜዳ ላይ መቅረት የለባትም። ገብቶሃል አይደለ? ስለዚህ ይህን ነገር ያው እሱ ካመነበት በእኔ በኩል ያለው ነገር ችግር የለውም። መጨረሻው ማወቅ እፈልጋለሁ። እሱም ለፍቶ አሳድጓታል። እኔም የተበደልኩት አለ፣ እኔም ለፍቼ ያሳደግኩት የእሱ ልጅ አለ። ያንም ነገር እንደው እግዚአብሔር ሁላችንም ይቅር በለን እንጂ ያደረግነውን ነገር እና ያ ነገር ከታወቀ ያው ነገ እግዚአብሔር ወደ ፍርዱን ይሰጠናል። እኛም ወደ ሕግ ቦታ መሄድ ያለብንን ወደ ሕግ ቦታ እንሄዳለን። ሁላችንም ጥፋተኛ ነን ብዬ ነው የማስበው። ግን ጥፋታችንን ደግሞ በእኛ በኩል ያለውን ለማወቅ ገና ነን እኛ። በተለይ እሷ አሁን እኮ አጋጣሚ እውነት ነው በተለያዩ ነገሮች በመጠጥም በምንም ኃይል ተገፋፍተን ያደረግነው ነገር አለ። ግን እስከ ልጅ እንደዚህ ነው የሚለውን ደረጃ ይደርሳል ብዬ አላስብም።
ምንም ሆነ አትሸፋፍን። ይኸውልህ እኔን እንዴት ስታንገበግበኝ እንደነበረ አትሸፋፍኝ እንዲህ አታርጊ ስትል ነበረ። አሸፋፍን፣ አታደባብሰው፣ ከረር አትቀባው፣ ምንም መልክ አትስጠው።
እኮ እኔ እኮ አሁን እኮ ወደ እንደ አንቺ እኮ እንዲታወቅ እኮ ነው።
ዞሮ ዞሮ ይኸውልህ ነገ የሚገለጥ ነገር ነው።
እኔም እኮ ምንም እምቢ አላልኩም።
የዛ ጊዜ ደግሞ እንተያያለን።
ካልሆነ ደግሞ እኔ እኮ አሁን አይመርመርም ማለት እችላለሁ እኮ።
እኔ አትችልም፣ አትችልም።
ለምን አልችልም?
ወደድክም ጠላህም እኔን እንዴት አንገብግበ እንዳከረምከኝ ያከረምከኝን ሰሞኑን እንዴት እንደኖርኩኝ እድሜ ለዚህ ልጅ፣ ይሄ ልጅ በመሀል እየገባ አንተም ተው አንቺም ተይ አንቺም አንቺም ከዛ ከዚህ እያለ እሱ እንደ መልአክ መሀል ላይ ቆሞ እያንዳንድሽን ጸጥ በል በእናትህ።
የኔንም እኮ ታሪክ እኮ ያንቺንም ታሪክ እኮ ያወጣው እሱ ነው እኮ።
አዎ እኮ ጸጥ በል እሱ በቃ እኮ እሱንማ እኔም እያመሰገንኩት ነው።
እሱማ ማመን አለብሽ። አሁን አንቺ ግን እኮ እንደ ጀግና እኮ የራስሽን ሽፋን አድርገሽ እኮ አሁን ማፈር እኮ አለብሽ እኮ አሁን
ምንም እንደ ጀግና አይደለም እኮ ትሄዳታለህ። አላፍርም። ለምን አፍራለሁ? የእያንዳንድሽ ስራ ነው የምታፍረው እኮ ማንም ጨዋ እኔ ንጹህ ነኝ እያልኩ አይደለም።
አንቺ ንጹህ ነሽ ማለት ነው። ስለዚህ ተረጋጊ።
ንጹህ ሆናችሁ ይኸውልህ ከትንሽ እስከ ትልቅ አልደፋም።
ማፈር አለብሽ። እንደውም አንገት መድፋት የነበረብሽ አንቺ ነሽ እኮ።
በጣም በ confidence ነው የማወራው። ከትንሽ እስከ ትልቅ ሁልሽም አንድ አይነት ነሽ።
የልጆች አይን እስኪጠፉ ለዚህ ሁሉ ያስደረግሽው አንቺ ነሽ ማለት ነው እኮ።
አንድ አይነት አንተም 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 የእያንዳንዳችሁ ስራ ነው።
እባካችሁ እሺ፣ አንድ ነገር ልንገራችሁ።
የሁልሽም ስራ
በቃ ይኸውላችሁ ጸቡ ይብቃን፣ ወደ መፍትሄው እንሂድ።
ነገ እንደርስበታለን ጸቡን ነገ እንደርስበታለን።
ይሄ ነገር መቼም የምንዘጋው ነገር አይደለም። ሁሌ ከተገናኝ ሁሌ ጸብ ነው።
የት ይቀራል?
ዲኤንኤ እናስመርምር፣ ሌሎች ነገሮችንም እኛ በምንችለው ነገር እናጣራ። የእነዚህም ቤተሰብ ነገር ወደ መፍትሄ እንመለስ። እባካችሁ ሰላማችሁ መልሱ። ለጊዜው አትገናኙ።
የት ሆኖ ነው ሰላም የሚመለሰው?
አትገናኙ ስል ሁለታችሁ ቤተሰብ አትገናኙና ሁላችሁም እንደነበራችሁበት ቀጥሉ። ዲኤንኤ መርመር፣ እቺ ልጅ የማን ልጅ ነች ሚለውን ወደ መፍትሄ እንግባ።
ይላል
እባክዎትን
ቤትማ እንገናኛለን።
ጋዜጠኛ አንድ ነገር ልናገር፣
እስቲ አንድ ነገር በየተራ ነው እባካችሁ።
አንድ ነገር አንተ እንደ እውነት ይውጣልህ ፈጣሪ፣ እውነታ እንዲወጣልህ የምታረግ ሰው ነህ፣ የተባረከ ሰው ነህ። አዎ ይሄ ቤተሰብ የእውነት ለመናገር ከፍተኛ የሆነ ችግር ያለበት ከኔም ጭምር ችግር ያለበት ቤተሰብ ነው። ይህን እኔ አላቅም፣ ግን ደግሞ ልጄ እኔ እንድታውቅልኝ የምፈልገው ነገር ቢኖር ምንድን ነው? እኔ ከእሷ ጋር ግንኙነት ያለው ከወንድሜ በፊት እሱ ምንም ነገር ጓደኛው ሳትሆን በፊት የኔ ጓደኛ ስለሆነች ነበረ እንጂ እኔን ወንጀል ውስጥ የሚከተኝ ነገር የለም። ይሄን አላውቅም ነበር። ዞሮ ዞሮ ግን አንድ ሰው እንዴት ትዳር ላይ ያለ፣ አንድ ሰው እንዴት ቤተሰብ መስርቶ አብሮ እያለ እንዴት እንደዚህ አይነት ነገሮች ይሆናል? ይሄ በጣም ከፍተኛ አሁን በልጅ በቤተሰብ መጣ እንጂ የሀብቱ ጉዳይ ቀረ ማለት ነው። ያሳዝናል። አጠቃላይ ግን አንተ የእውነት ለመናገር እንደዚህ አይነት የተበደሉ ሰዎችን እንደዚህ እየሄድክ እውነታው እንዲወጣ የምታረግ አንተ መሆን ከአጠቃላይ ከካሜራ ጀርባ ያሉት በጣም ከልቤ ላመሰግናችሁና ከልቤ እውነት ፈጣሪ ለእናንተ የኢትዮጵያ አምላክ ጥሩ ነገር እንዲጋጥማችሁ እውነታ የተባረከ ደረጃ እንድትደርሱ ምኞቴ ነው፣ ጸሎቴ ነው። የእውነት ግን እኛን አሁን ፈጣሪ የእውነት ይቅር ይለናል ሚለን ከሆነ አላውቅም። ሁላችንም በስራችን ልንጸጸት ይገባል ባይ ነኝ። ወደ ፈጣሪያችን ልንመለስ ይገባል። ያደረግነው የሆነውን ነገር የእውነት ነው የምላችሁ። እኔ እንደ ታላቅነቴ እዚህ ጋር ተናግሬ እንዲወጣልኝ የምፈልገው ይሄ ነው። ምናልባት ይቅር መባባል ሊኖርብን አይኖርብን ማቀው ነገር የለም፣ ግን ወደ ፈጣሪ ልንመለስ ይገባል ባይ ነኝ። አጠቃላይ ግን እኔ የተሰማኝ ያለው በአሁኑ ሰዓት አላውቀውም። ምክንያቱም ልጄ ከኔ እንድትነጠል አልፈልግም። ልጄ ያሳደግኳት የለፋሁባት፣ እኔም በታመምኩ ሰዓት ሰው ሳይደርስ ለእኔ በጣም ያልሆነችው ነገር የለም። ይቺ ልጅ ከሰውነት ተራ ወጥታ ነው ለዚህ ደረጃ የበቃችሁ ያለው። ያ የሆነው እኔን ለማስታመም ካደረገችው ነገር ነው እንጂ ዛሬ ራሷን ችላ ሰርታም ቢሆን ጥራ ግራ ሰው መሆን አቅቷት አልነበረም። እኛ ቤተሰቦች የእውነት ምን እየሰራን ነው? እውነት እኛ ብቻ ነን ወይ? አገሪቷ ላይ የእውነት እንዲህ አይነት እኛን የሚመስሉ ሰዎች ካሉ፣ አባት እናቶች ካሉ፣ ቤተሰብ ካለ በራሱ ሊያፍር ይገባል። ልጆች ለምንድን ነው እኛ በሰራ ነው እነሱ መጎሳቆል ያለባቸው? ለምንድን ነው እኛ በሰራ ነው ወንጀል እነሱ እንደዚህ ችግር ውስጥ መውደቅ ያለባቸው? ያ መሆን የለበትም። የእውነት አዝኛለሁ። የእውነት ሁላችንም ልናዝን ይገባል። ሁላችንም ፈጣሪ ፊት ልንቀርብ ይገባል። ለእናንተ የእውነት ነው። እኔ ምን ቃላት የለኝም። እውነት አይውጣላችሁ። ይህንን ነው የሚለው። አመሰግናለሁ።
ከዚህ በላይ ነገሩ መቆየትም የለበትም። ያው እንዳልኳችሁ ነው ብዙ ነገር።